ለምኑ፣ ፈልጉ፣ አንኳኩ ሶስት የተለያዩ ናቸው። እንግሊዘኛው ask, seek, knock ነው የሚለው። እዚህ ስፍራ ላይ የእግዚአብሔር ፈቃድ በክርስቶስ ይሄ ነው ብሎ ይነግራቸዋል። ምን? ሳታቋርጡ መጸለይ። አጥብቀህ ልብህን ጠብቅ፣ የህይወት መውጫ ከሱ ዘንድ ነው ካለ እውነተኛ ህይወት ያለው ልብ ጋር ነው። ሰይጣን ደግሞ እውነተኛ የሚሰራበት ቦታ ስጋህ ጋር። ሳታቋርጡ ጸልዩ ምን ማለት ነው? ሳታቋርጡ ጸልዩ ማለት የጸለያችሁበት ነገር መልስ ሳይሰጣችሁ እንዳታቆሙ ማለት። እውነተኛ prophetic ጸሎት የሚጸልይ ሰው እንደሚቀበል እርግጠኛ በኢየሱስ ስም እናገርባችኋለሁ። በዙሪያችሁ በተለያየ ነገር የነኳኳችሁ ክብር ሊመጣላችሁ ነው። ሐዋርያው ጳውሎስ እንደዚህ አለ፣ ድሆች ስንባል አለ ብዙዎችን ባለጠጎች እናደርጋለን አለ። አዲስ የ finance level ይከፈት እያልኩ ነው። የማይዘጋ በር ሰጠኋችሁ፣ አስከፈትኩኝ በኢየሱስ ስም። ዛሬ የማስተምራችሁ ትንቢታዊ ጸሎት እንዴት እንጸልይ ነው። ጸሎት አለ፣ ደግሞ ትንቢታዊ ጸሎት አለ። ትንቢታዊ ጸሎት እንዴት እንጸልይ? ትንቢታዊ ጸሎትስ ምን አይነት ነው? የጸሎት stage ኦች ምን አይነት ናቸው? ሶስት አይነት ጸሎት አለ። እሱንም አስተምራችኋለሁ። መጽሐፍ ቅዱስ ከያዛችሁ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 እና 18 ላይ ያለውን ቃል አነብብላ። ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። ስለ prophetic prayer ነው ማስተምራችሁ። እዚህ ጋር የተሰሎንቄ መጽሐፍ ላይ ምዕራፍ 5 ላይ ሲናገር ሳታቋርጡ ጸልዩ፣ በሁሉ ደግሞ አመስግኑ አለና በሁሉ አመስግኑ ሲል ጥሩ ነገር ሲደላደልላችሁ ብቻ አይደለም የምታመሰግኑ። ከዚህ በፊት ስለ ምስጋና አስተምሬያችኋለሁ፣ ዩቲዩብ ላይ አለ። እግዚአብሔር አመስግኑ ሲል painful ነገሮች ውስጥ እያሳለፋችሁ እንኳን አመስግኑ ካላችሁ እየነገራችሁ ያለው እኔ ልግባበት ጉዳያችሁ ላይ ነው። ምስጋና ለእግዚአብሔር ጣልቃ አስገቡኝ ነው፣ ሌላ ምንም የለው። ለምሳሌ አንዳንድ ስራዎች አይታችሁ ከሆነ አንዳንድ ስራዎች ሲሰሩ የሆነን ሰው የሚያታግለው ከሆነ ስለ ነገሩ የሚያውቅ ሰው ቆይ እስቲ እኔ ላግዝ፣ እኔ ልርዳ ይላል። ለምሳሌ ቤት ውስጥ ልጆች ያላችሁ ትልቅ ዕቃ ለማንሳት ሲታገሉ ወላጆች እያዩቸው ከሆነ ወይ እኔ ላንሳልህ ትሉና ታነሱለታል። እግዚአብሔር አመስግኑ ሲላችሁ እኔ ልግባበት ነገራችሁ ላይ እያለ። ለዛ ነው መጽሐፍ ቅዱስ ሲናገር እንደዚህ ተብሎ ተጽፏል። ምስጋናቸውንም በጀመሩ ጊዜ ይላል እግዚአብሔር በሴር ላይ ድብቅ ጦርን አስነሳባቸው ነው። ስለዚህ በሌላ ቋንቋ እያላችሁ ምስጋና ማለት የማታውቁትን ሰራዊት በር የምትከፍቱበት ቁልፍ ነው ማለት ነው። እናንተን የሚከፍትላችሁን በረከት ብታዩ እንደዚህ አይነት መንገድ አትታገሉ። ለዛ ነው ሐዋርያው ጳውሎስ ወደፊት ከሚመጣው ክብር ጋር ሲተያይ አሁን የምናልፍበት ነገር ምንም እንዳልሆነ እናውቃለን አለ። ስለዚህ ተስፋው የሚመጣበት እየነካካው ያለው ያንን ክብር ሊጎትት እንደሆነ ያውቃል። በኢየሱስ ስም እናገርባቸዋል። በዙሪያችሁ በተለያየ ነገር የነኳኳችሁ፣ በብዙ ነገር እየተገፋችሁ ያላችሁ ክብር ሊመጣላችሁ ነው። የክብር ቀን ሊወጣላችሁ ነው። የእግዚአብሔር ክብር ሊገለጥላችሁ ነው። ኃይልን ልትቀበሉ ነው። እስቲ አሜን በሉ። እዚህ ስፍራ ላይ የእግዚአብሔር ፈቃድ በክርስቶስ ይሄ ነው ብሎ ይነግራቸዋል። ምን? ሳታቋርጡ መጸለይ፣ ከዛ ደግሞ በሁሉ ማመስገን። ምን ማለት ነው? ሳታቋርጡ መጸለይ ነግራቸዋለሁ። የእግዚአብሔር ፈቃድ ሁለት ቦታ ላይ clearly ተጽፎላቸዋል። እንደዚህ ይላል አንዱ ላይ የእግዚአብሔር ፈቃድ ይላል እርሱም በጎ ደስ የሚያሰኝና ፍጹም የሆነውን ፈትናችሁ ታውቁ ዘንድ ይላል አይደለ? እነዚህ ሶስቱ በጎ፣ ደስ የሚያሰኝ፣ ፍጹም level ኦች ናቸው። አንድ አይነት ቃሎች አይደሉም። በእግዚአብሔር ፈቃድ ውስጥ ያሉ የተለያዩ level ኦች ናቸው። ሰው በህይወቱ የእግዚአብሔርን ፈቃድ ያው level ኦቹ በፊት ፈቃዱን እንዴት እንወቅ የሚል አለ አይደለ? ፈቃዱን የምታውቁበት መንገድ መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር ለቅዱሳኑ በልባቸው ሰላም ይናገራል ይላል። ችግሩ ምንድነው? የእግዚአብሔርን ነገር confirm እንዳታደርጉ የሚያደርጋችሁ ነገር ከስጋዊ ሀሳባችሁ ጋር ትታገላላችሁ እናንተ። አንዳንድ ሰው እኔ እጠይቃለሁ የሆነ ነገር እንዲህ ተፈጠረ እንደዚህ ገባ ምናምን ብለው ጭንቀት ውስጥ ይገባሉ። ቆይ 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 ተረጋጉና ውስጣችሁ ልባችሁ ምን ይላል? ልቤማ ምንም የለም፣ በቃ እሱን ሰምተህ ቁጭ በል አለቀ። ከእግዚአብሔር ሀሳብ fail ያደረጋችሁት ከእግዚአብሔር ሀሳብ የዘገያችሁበት ምክንያት ስጋችሁ ስለሚታገላችሁ። ስጋዊ ባህሪን exercise እያደረጋችሁ ስትመጡ ጭንቅላታችሁ reason ከሌለ በስተቀር agree አያደርግላችሁ። ከኔ ጋር ናችሁ?
እየተለማመደ ውስጣችሁ ሲመጣ ምክንያት ነው የሚፈልገው። ለምሳሌ በስጋዊ አይምሮ የሚሄድ ሰው መንፈሳዊ ነገር ሊረዳ አይችልም። ይሄ እኮ በዚህ መንገድ miracle ሆነ ስትሉት እንዴት ይሄ እኮ እንደዚህ አይሰራም፣ reason ያለማምዳችሁ። አንድ ሰው ደስ ያለኝ እግዚአብሔር ሲናገር ለምን ሳይሆን አሜን ነው የሚባለው አለ። ለምን ምናምን የለውም፣ ወዴት እንዴት የለውም፣ አሜን ብቻ ነው የሚባለው አለ። እስቲ ቀኝ እጆቻችሁ እንደዚህ አድርጉና ጌታ ሆይ በሉት፣ የምታረገው ባይገባኝም እንኳን ከሀሳብ ጋር እስማማለሁ በሉት። ያንተ ሀሳብ ይበልጣል በሉት። ሀሳብህን እቀበላለሁ በሉት። ፈቃዴን በሉት በፈቃድ ስር አስገዛለሁ በሉት። አሜን። የእግዚአብሔር ሀሳብ ሲመጣ የሰው ጭንቅላት reason ይፈልጋል። ስሙኝ፣ ስለ እግዚአብሔር ፈቃድ ሰው ተንበርክኮ ፈቃድ ምንድን ነው እያለ ይጸልያል። Wrong። ፈቃድ ምንድን ነው ተብሎ አይጸለይም። እግዚአብሔር ፈቃዱ ይሄ ይሄ ነው ብሎ አይደለም የሚነግራችሁ፣ ፈቃዱን understand እንድታረጉ ነው የሚያደርጋችሁ። ለምሳሌ የሆነ ቦታ ደርሳችኋለሁ ብሎ promise ገብቶላችሁ ፊት ለፊታችሁ ያለ የሆነ destiny ተናግሯችሁ መሀል ላይ ስታልፉ ብዙ አይነት challenge ውስጥ ታልፋላችሁ። ስታልፉ ለምንድን ነው ይሄ የሚመጣብኝ አይመልስላችሁ። መጨረሻውን ያሳያችኋል፣ አይነግራችሁም። መሀል ዝም ነው የሚላችሁ። መሀሉን ዝም የሚልበት ምክንያት እውነተኛ ፈቃዱ እዛ ጋር ስትደርሱ ምን እንደሆነ እንድታውቁ ሊያደርጋችሁ ስለሚፈልግ ነው። ለምሳሌ ከ Bible ላሳያችሁ። ሐዋርያው ጳውሎስ ጌታን ተቀብሎ ጌታን እየተከተለ አይኑ ተከፍቶለት ስንት ተአምር እያየ ማት መከራ ውስጥ ያልፋል። ይገሉኛል አይገሉኝም የሚል ፍርሃት ውስጡ ላይ ያልፋል። ሄዶ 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 ግን የመጨረሻው time ላይ ሲደርስ ከዚህ ሁሉ ካሳለፍከውም መራብም፣ የወንበዴ ፍርሃትም፣ የሞት ፍርሃትም ከዚህ ሁሉ ምን ተረዳ ብትሉ መራብን አውቃለሁ፣ መጠማትን አውቃለሁ፣ ይህን ሁሉ በክርስቶስ አውቄያለሁ። ምንድን ነው አሁን separate የሚያደርገኝ? Understand ያደረገው የእግዚአብሔር ኃይል በሁሉ ውስጥ test ተደርጎ ከሱ ጋር እንደሚሰራ proof አድርጎለታል። በዚህ ልምምድ ውስጥ የሄደ ሰው ነው እኮ እስር ቤት ውስጥ ታስሮ ሰውየው አብዷል ልትሉት ትችላላችሁ እኮ፣ ጨለማ ቤት ውስጥ ታስሮ ሁልጊዜ በጌታ ደስ ይበላችሁ ይላል። ስሙኝ፣ በእግዚአብሔር ሕልውና ውስጥ በመደሰት ውስጥ በዚህ ውስጥ በመረስረስ ውስጥ ያለው ትልቁ treasure፣ ስሙኝ፣ በዚህ ትልቁ treasure ከስጋዊ ሀሳብና ሁኔታ እንድትወጡ ነው የሚያደርጋችሁ። በእርግጠኝነት የምነግራችሁ ነገር ሐዋርያው ጳውሎስን ስጋውን ይሰሩት እንጂ መንፈሱ everywhere እየሄደ ነው የመጣው። ታዲያ ስጋው ታሰረ አልታሰረ ልክ እንደምን መሰላችሁ? ቀኑን ሙሉ ሲዞር ይውላል፣ ብዙ ቦታ ይሄዳል፣ ማታ ለመተኛት ይመለሳል። ምኑ ነው የሚያስፈራው? እንደዚህ አይነት ሰው። እንደዚህ አይነት ልምምዶች በጣም ነበራቸው ደቀ መዛሙርት፣ out of body experience a lot። ምክንያቱም ጴጥሮስ በሰገነት ላይ ሆኖ በተመስጦ ነበር ይላል። Trance ውስጥ ነበር የነበረው። ይህንን ኃይል እንዲያለማመዳችሁ ጸልያለሁ። ምን ማለት መሰላችሁ? አንዳንድ movie ዎች ላይ አይታችኋል። This is a higher spiritual gift ነው ይሄ። ልክ ነፍሳቸው ሲወጣ በእንትን እነሱን የሚመስል ከ body ያቸው ውስጥ ሲወጣ ወይ ደግሞ አንዳንድ ሰዎች testimony ሲናገሩ ሰምታችኋል። ወደ ላይ ወጥቼ ስጋዬን አየዋለሁ፣ ዶክተሮች ከበውኝ አያለሁ፣ ከዛ ተመለስኩኝ። ስሙኝ፣ በዚሁ መንፈሳዊ ሚስጥር ላስተምራችሁ። ለምሳሌ witchcraft የሚያደርጉ ሰዎች፣ ድግምት የሚሰሩ ሰዎች ሰው ላይ ድግምትን ይሰራሉ አይደል? ድግምቱ ከዚህ ሰውዬ ላይ ሲመታ ያ የተላከው spirit assignment ኡን መፈጸም ስላለበት ወደ ሌላ shift ያደርጋል፣ ወይ ወደ ሰውየው ራሱ ይሄዳል። አይታችሁ ከሆነ ጥንቆላ serve ያደረጓቸው ጠንቋዮች እነሱን ወይ አጣሞ ወይ በሽተኛ አድርጎ እንትን ያደርጋቸው፣ የተለቀቀው attack ያደርጋል መልሶ። ስለዚህ ይሄ spirit መጥቶ ነበር፣ ከዚህ ሰውዬ ላይ እንዲመታ ጸለይኩኝ። Immediately ወንድሙ ጋር ሄደ። መኪና እየነዳ ነው ወንድሙ የሞተው እዛው ጋር፣ ማለት instantly ሊገለው የመጣ መንፈስ ነበር ማለት ነው። ከዛ ሆስፒታል ለሆኑ minute ኦች ሰውየው ሞቶ ነበር። ከዛ ሞቷል ተብሎ ያንን death experience አድርጓል ሰውየው። ሲነቃ፣ ድንገት ሲነቃ calm ሆነባቸው። መመለስ አልፈልግም አላቸው። ከየት ነው መመለስ የማትፈልገው? የተወሰድኩበት ቦታ ሽታው ራሱ ደስ ይላል፣ አሁን አለ ከኔ ጋር፣ መመለስ አልፈልግም። ጌታ heaven ን visit አስደርጎት ነበር በዛች minute። ለምንድን ነው የተመለስኩት ይላል አለ። እስካሁን አይፈልግም እዚህ መቀመጥ። ሽታው ራሱ አፍንጫዬ ላይ ይመጣል። ለዛ ነው ስጀምርላችሁ አንዳንድ ሰው taste ኡን ስለማያውቅ ነው እንጂ የ heaven ን touch feel ካደረጋችሁ በምንም ተአምር እዚህ ጋር ያለ ነገር እንትን አያረጋችሁ። ኢየሱስ ጌታ ነው። የእግዚአብሔር ፈቃድ የምታውቁበት በምንድን ነው አልኳችሁ? በልባችሁ ሰላም። እግዚአብሔር ለቅዱሳኑ በልባቸው ሰላም ይናገራል ስለሚል ማለት ነው።
ስለዚህ የእግዚአብሔር መንፈስ ከእናንተ ጋር agree አድርጓል አላደረገም፣ የመጀመሪያው sign ልባችሁ ሰላም ከሆነ ይበጥበጥ፣ ከተማ እየተበጠበጠ ይሁን፣ ሰላም ነው ካላችሁ ገብታችሁ ቁጭ በሉ ቤታ። በእውነት አትፍሩ። ጌታ ፊት ነው የምነግራችሁ። እውነተኛ የው አጥብቀህ ልብህን ጠብቅ፣ የህይወት መውጫ ከሱ ዘንድ ነው ካለ እውነተኛ ህይወት ያለው ልብ ጋ ነው። ሰይጣን ደግሞ እውነተኛ የሚሰራበት ቦታ ስጋህ ጋ ነው። Manipulation ነው። ነፍስ ላይ ነው መሀል ላይ የሚጫወቱ። በልባችሁ ሰላም ካወቃችሁ ደግሞ level ኦቹ ምንድን ናቸው? ቅድም የነገርኳችሁ ሶስት level ኦች አሉ የእግዚአብሔር ፈቃድ ላይ። አንደኛው ምን አልኳችሁ? እነዚህ ሶስቱ level ነው ብያችኋለሁ። ያው በጎ፣ ደስ የሚያሰኝና ፍጹም። እነዚህ ሶስት level ኦች ናቸው። የእግዚአብሔር በጎ ፈቃድ የሚባለው ለምሳሌ ጌታ ኢየሱስ እንደዚህ አለ። ወደዚህ ሲመጣ የአባቱ ፈቃድ በመስቀል ላይ እንዲሞት ነው። የአባቱ ሐሳብ ውስጥ፣ የእግዚአብሔር ሐሳብ ውስጥ ያለው እሱን በመስቀል ሞት ለሕዝቡ ቤዛ ማድረግ፣ ይሄ ነው ፈቃዱ። ጌታ ኢየሱስ በሚያልፍበት ሁኔታ ውስጥ ሲጨነቅ ግን ፈቃድህ ከሆነ ይሄ ጽዋ ከኔ ይለፍ ሲል የጠየቀው የመጀመሪያው level ነው። እንደዚህ አይነት level ውስጥ የእግዚአብሔር ሐሳብ ውስጥ የሌለ ሐሳብ ነው። ግን ሐሳቡን በሁኔታ እግዚአብሔር ሊቀይርላችሁ ይችላል። ስሙኝ በደንብ፣ በሕክምና ላስረዳችሁ። ሶስቱን በዚህ ምሳሌ ላስረዳችሁ የእግዚአብሔርን ፈቃድ። ለምሳሌ አንድ ሰው ታሞ ሊታከም ሐኪም ቤት ቢሄድ እንዴት ጸሎት እያለ፣ እንዴት anointing እያለ ሐኪም ቤት ትሄዳለህ፣ እንዴት ዶክተሮች ምናምን ትላለህ አይልም ጌታ። ለምን ካላችሁ ለዶክተሮቹም ጥበብ የሰጣቸው እግዚአብሔር። ሉቃስ እኮ ሐኪም ነበር ታውቃላችሁ አለ። ሉቃስ ሐኪም ስለሆነ ነው by the way ከአራቱ ወንጌሎች ብዙ miracle የሚበዛው የሉቃስ መጽሐፍ ላይ ነው። ይገርመዋላ፣ በሳይንስ የማይቻል ነገር መጣ እያለ የሚጽፍ አይመስላችሁ? ስለዚህ ሰው ታሞ ሐኪም ቤት ሲሄድ በዶክተሮች treat ቢደረግ የእግዚአብሔር ፈቃድ ነው። ግን የመጀመሪያው ፈቃድ ነው በጎ የሚባለው ማለት ነው። አይ በጎ ፈቃዱ ነው ግድ የለም የምትሉት የመጀመሪያው level ማለት ነው። ይሄው የታመመው ሰው ደግሞ ቤተ ክርስቲያን ሄዶ የያዕቆብ መጽሐፍ ላይ እንዳለው የቤተ ክርስቲያን ሽማግሌዎችን ወደሱ ይጥራና ዘይት አድርገው ይጸልዩለት የሚባለው ሁለተኛ level። ይሄ ደስ የሚያሰኝ የሚባለው ማለት እግዚአብሔር በዚህ way ደስ ይሰኝበታል። Perfect will ኡ ግን አይደለም። የእግዚአብሔር perfect will የሚባለው ያንን ህመም የታመመ ሰው ጌታ ኢየሱስ ያንን በሽታ face ቢያደርግ እንዴት ነው የሚመልስለት ነው። እሱ እንደመለሰለት እንዲመልስ ነው የሚፈልገው። ለምሳሌ ለምጻም ሲመጣ ያየውና ትንሽ ከከተማ ወጥተህ እንትን ብለህ ምናምን አይልም። እንደ ነፃ ትወዳለህ? አዎ ነፃ እወዳለሁ። Deal ነው የሚያደርገው ነገሩን። ለምሳሌ ብዙ ጊዜ ሰዎች የተሰጣቸውን authority understand አያደርጉትም። ለምሳሌ በጌታ በኢየሱስ ስም ብለን እንጸልያለን አደለ? በሽተኛን ወይ የታመመን ምናምን ስናይ የተሰጠው ስልጣን እግዚአብሔር ይፈውስላችኋል አይደለም። በደንብ በእንግሊዝኛም በ Hebrew ም ግሪክም እየቀየራችሁ በፈለጋችሁ አንብቡት። ያለው ሂዱና ፈውሱን። Authority ው ስጦታ ያለው እናንተ ጋር፣ deal እንድታደርጉት የተሰጠው እናንተ ጋር። ለምሳሌ አንዳንድ እንትኖችን "In the name of Jesus I command you", እኔ me I command you go። ብዙ ጊዜ ይኸውላችሁ prophetic prayer ብዬ አይደል እያስተማርኳችሁ ያለው? Way ውን እያሳየኋችሁ ነው። አንዳንዶቻችሁ ግን ስትጸልዩ እግዚአብሔር እንደው ብትወድ ይቺ በሽታ ከኔ ብትሄድ ምናምን፣ አይሄድም። በሽታው ራሱ እዚህ ጋር ከነበረ ወደዚህ ይመጣል፣ አይሄድም። ያያችኋል። ጎንበስ ብላችሁ ከሆነ ወደዚህ እያያችሁ ከፍ ብሎ ይመጣና አብሯችሁ ያያል። ምን እያየ ነው? Feel ስታደርጉ ማድረግ ያለባችሁ አንድ word ነው። "I command you in the name of Jesus, leave my body" ነው ያለው። ይሄ ነው prophetic prayer። እናንተ ጋ ነው authority ን ያስቀመጠው። ነገሩን እንድታናግሩት ነው የሚፈልገው ጌታ። ይኸውላችሁ መንፈሳዊ ዓለም ላይ ድምፅ ትልቅ ስልጣን። በሉ በሉ ስንላችሁ እንድትደጋግሙ ስለምንፈልግ አይደለም፣ አፋችሁ ላይ authority ስላለ። ትልቁ ገንዘብ አድርጎ እግዚአብሔር የሰጣችሁ አፋችሁ ነው። ተጠቀሙት፣ አንደበታችሁ። ስሙኝ በደንብ። በብሉይ ኪዳን ካህናቶች ነበሩ አይደል? ለህዝቡ ሁሉ የማስተሰረይ ስርዓትን የሚያደርጉት ካህናቶች ናቸው። ካህናቶች ወደ እግዚአብሔር መቅደስ ይመጣሉ፣ ስልጣን ተሰጥቷቸዋል። በአዲስ ኪዳን ደግሞ እናንተ ሁላችሁን የአዲስ ኪዳን ካህናቶች ናችሁ ይላቸዋል። ስለዚህ ብሉይ ኪዳን ጊዜ እንደነበሩት ካህናቶች ስልጣን አላችሁ ማለት ነው። ስሙኝ በደንብ። ብሉይ ኪዳን ላይ ገብርኤል good news ይዞ ሲመጣ እነ ኤልሳቤጥ መንደር መጥቷል። ዘካርያስ ወደሚባል ሰው። ዘካርያስ ጋር good news ይዞ ሲመጣ ዘካርያስ የሚያውቀው የእሱን calculation ነው። ሚስቱ አርጅታለች፣ ብዙ አይነት ነገር። ስሙኝ በደንብ። ዘመድሽ ኤልሳቤጥ ብሎ ለማርያም ሲናገራት፣ ስሙኝ፣ ዘመድሽም ሲል መጀመሪያ እዛ ጋር አንቺ እንድታምኚ ተአምር አድርጌ ነው የመጣሁት እያለ ነው። እሷም ምሳሌ ያደረገበት ምክንያት ዘመዷ የተባለችው ከላይ የእናቷ ምናምን family level ነው ያለችው። ያ ማለት ለእሷ አያቷ የምትሆን ሴትዮ ነው። 10 ምናምን ዓመት ኤጅ ላይ ያለች ማርያም እና 80 ምናምን ዓመት ያለች ኤልሳቤጥ። እሷ ራሱ እኮ በእርጅና ወራት አርግዛለች። ምሳሌ የሰጣት ማይቻል ነገር ላሳይሽ ብዬ ነው። እዛ ቤት ሲሄድ ግን መልአክ አንድ ነገር አድርጎ ነበር። ዘካርያስ ጋር ሲመጣ ያ angel spirit realm ላይ ያለን authority ስለሚያውቅ እንዴት ይሆናል ሲል፣ ኦኦ ይሄ ሰውዬ ያመጣሁትን good news በአፉ ቃል ሊያበላሽ ስለሆነ አለ፣ ዱዳ ትሆናለህ አለ። ምንም አታወራም እስኪወለድ ድረስ። ለምን ካላችሁ ሊያጨነግፈው ነው በአፉ። በረከታችሁ አፋችሁ ላይ ነው ያለው ምላችሁ ለዛ በአዲስ ኪዳን ካህን ሲያደርጋችሁ አንደበታችሁ ላይ ነው ያለው። አሁን በደንብ ስሙኝ። እዚህ ስፍራ ላይ አንደኛ ተሰሎንቄ ምዕራፍ 5 ላይ አሁን ያነበብኩላችሁ ቃል ላይ ሳታቋርጡ ጸልዩ ይላል። ሳታቋርጡ ጸልዩ ምን ማለት ነው? በቃ አይቋር፣ በቃ እንደዚህ ይመለስ፣ እንደዚህ ይግባ፣ እንደዚህ ምናምን ዝም ብላችሁ nonstop ጸልዩ ማለት አይደለም። ለምን እንዳልተመለሰ ልንገራችሁ። ይኸውላችሁ ጌታ ኢየሱስ ስለ አባቱ መንግስት ምሳሌ ሲያስረዳ አንድ ክፉ ሰው ጋር ሁል ጊዜ የምትመላለስ ሴት ነበረች። ትመጣለች፣ ትጨቀጭቀዋለች፣ ትመጣለች፣ ትጨቀጭቀዋለች። ሰውየው ክፉ ነው ተጽፏል ስለሱ። ግን ምን አለ? እቺ ሴት ስለ ንዝነዛዋ ስል ልመልስላት አለ። በቃ መመላለሷ እንደማትለቀው ገብቶታል። ሳይመልስላት የው እድሜዋን ብትጨርስም ትመጣለች፣ አርጅታም ቢሆን ከዘራ ይዛ ትመጣለች። እንደማትተወው ሁኔታዋን ሲያቅ በቃ ልመልስላት አለ። ሳታቋርጡ ጸልዩ ማለት የጸለያችሁበት ነገር መልስ ሳይሰጣችሁ እንዳታቆሙ ማለት እንጂ nonstop ጸልዩ ማለት አይደለም። የሆነ ነገር ጠይቃችኋል እንዲሰጣችሁ ወዲያው ትጠይቁና ትተዉትና ሌላ ቦታ ትሄዳላችሁ። ጌታ ይሄኛው ደግሞ ምናምን። አንዳንዶቻችሁ angel ኦቻችሁን ራሱ confuse ያደረጓቸው ነው የምትመስሉት። እዚህ ይላል፣ እዚህ ይላል እሱ። የብዙዎቻችሁ angel ሯጭ አድርጋችሁታል። በዚህ በዛ እያሯሯጣችሁ። እግዚአብሔር የሆነን ነገር እንዲሰጣችሁ ትፈልጋላችሁ። Stick with it። በቃ ስጠኝ አለቀ። Angel መጥቶ እኮ ነው ያዕቆብን ሲታገለው አድሮ ድብን አድርጎ ይዞት አለቅህም። ይኸውላችሁ ስሙኝ፣ ከሰውም ከእግዚአብሔርም ጋር ታግለህ አሸንፈሃል አደል ያለው። ያሸነፈው ስጋዊ ትግል አይደለም፣ እንዳትሸወዱ። ምክንያቱም የአንድ angel authority መቶ ምናምን ሺህ በደቂቃ የሚያጠፋ ነው። ስለዚህ እሱን ታግሎ ታሸነፈው ማለት አይደለም። ያዕቆብ በረከትን ስለሚፈልግ ብኩርናውን ከወንድሙ በብልጠት ነው የወሰደው። ስለዚህ የወንድሙን ብልጠት ያውቃል ማለት ነው። ወስዶታል already። ወንድሙ ሊገለው የተነሳው በረከት ስለወሰደበት ወይ ያውቃል፣ smart ነው ማለት ነው። በእግዚአብሔር ዓለምም መልአኩን meet ሲያደርገው stick ማድረጉ እንደሚያስመልስለት ገብቶታል። አንተ ከሰውም ከእግዚአብሔርም ጋር ታግለህ አሸንፈሃል ወይ ገብቶሃል ነው። ይኸውላችሁ ብዙ ሰው ቶሎ መልሱን የማይቀበልበት ምክንያት ሁለት አማራጭ ጭንቅላት ውስጥ ይዞ ነው። አንዳንድ ጊዜ ስሙኝ፣ ሁሌ እላለሁ የእግዚአብሔርን ነገር እንድለምድ ያደረገኝ ሌላ አማራጭ ስለሌለኝ ነው እላለሁ። አማራጭ ኖሮኝ ቢሆን ኖሮ አማራጮች አይ ነበር። አማራጭ በሌለኝ ሰዓት እግዚአብሔር ብቻ እንዳይ አለማምዶኛል እሱ። የእግዚአብሔርን እጅ በኃይል እንድትለማመዱ ከፈለጋችሁ ምርጫ የምትሏቸውን ነገሮች ከመንገዳችሁ አንሷቸው። የሆነ ነገር ለእኔ ይሄ መልስ ይሰጣል ብላችሁ ያሰባችሁት ነገር ምናልባት እንደ ባሪያ ዝቅ ብላችሁ የምትሄዱበት ሊሆን ይችላል። በእግዚአብሔር መንገድ ስትሄዱ ግን አንገት የምትደፉበትን ነገር አንገት ደፍቶ እንዲመጣ ያደርገዋል ጌታ። የእግዚአብሔር እጅ የማያስገዛው ነገር የለም። መንፈሳዊ ዓለም ላይ እግዚአብሔር ፊት ይኸው prophetic prayer ስለማስተምራችሁ ይሄን እየነገርኳችሁ ያለው manipulation ማአት ነው ያለው አለ ወይ አለ። ይኸውላችሁ በጌታ ስሙኝ፣ prophetic prayer ነው እያስተማርኳችሁ ያለው። ታዲያ መንፈሳዊ ዓለምን እንደ ስጋዊ አትዩት። አሁን confused የምትሆኑት spiritual realm ስጋዊ ስለሚመስላችሁ ነው። በስጋ ነው የምታስቡት። መንፈሳዊ ዓለም ላይ at the same time አሁን እናንተ አላችሁ። መንፈሳዊ ዓለም ላይ ምናልባት walk እያረጋችሁ ሰዎች እያወሯችሁ ሊሆን ይችላል። ስለማታውቁት ትንቢት የምንናገረው ከየት ይመስላችኋል? አሁን እንደዚህ ቦታ ነኝ ምናምን ስል literally እኮ I'm walking። ለምሳሌ እዚህ ጋር ከአሜሪካ የመጣች እህት deliver የግብረ ሰዶም መንፈስ ትዝ ይላችኋል። ጭንቀት ትጨነቃለች ምናምን፣ family ው የሚያውቀው ይሄ ነው። ልክ እዚህ ጋር ስቆም literally እግሬ የገባው አሜሪካ ውስጥ ነው። አሜሪካ ውስጥ አንድ ሰው እያየው ግብረ ሰዶም የሆነ መንፈስ እንትን ያለባት ምናምን አየሁት። ልክ ያንን mention ሳረግ ነው አደል spirit ኡ እንትን ያለው። ያው ስጋዬን እዚህ ልታዩት ትችላላችሁ። Spirit ኤ ግን የፈለገበት move እያደረገ ስጋችሁ መሬት ላይ የሆነ ቦታ limited ተደርጎ ሊሆን ይችላል። መንፈሳችሁ ግን የትም ቦታ access ማድረግ ይችላል። እስቲ አሜን በሉ። በኢየሱስ ስም መንፈሳዊ አቅማችሁ ይለቀቅ። መንፈሳዊ አቅማችሁ ይለቀቅ። እንደ ነቢይ ስጸልይ ብዙ ጊዜ win የማረግበት የማሸንፍበት ሚስጥር ያለው መንፈሳዊ ዓለም ምድርን ስለሚገዛ ስለማቅ፣ ከእናንተ በአቅምም በገንዘብም በኃይልም የበለጧችሁ ሰዎች በስጋ አትታገሉ። Use spiritual side። ከዚህ በፊት ነግሬያችኋለሁ አንድ ነገር፣ ግራህን ለሚመታ ቀኝህን ስጥ ይላል አይደል? እየዞራችሁ ተደብደቡ ማለት አይደለም። ቀኝህን ለሚመታ ግራህን ስጥ ሲል ቀኝህን የሚመታ ሰውዬ ሰውየው ጠልቶ አይደለም የሚመታ፣ drive ያደረገው spirit አለ፣ ኃይል አለ። Aggressive ያደረገው ሰውየው nature ኡ አይደለም። ብዙ ጊዜ ሰዎች አይታችሁ ከሆነ ሰው የሚጠሉ እንትን የሚያደርጉ ሰዎች ልክ ነፃ ሲወጡ የለም ያ character፣ ትደነግጣላችሁ ስታዩቸው። ስለዚህ የእነሱ personality አይደለም ማለት ነው።
ግራህን ለሚመታ ቀኝህን ስጥ ማለት በ physical side ለሚመጣብህ use your spiritual side እያላቸው አስገዝተህ መሄድ ትችላለህ እኮ። አንዳንዴ የሆነ መስሪያ ቤት ትልልቅ ቦታ ስትገቡ ዝም ብላችሁ እናንተ document ይዛችሁ ምናምን ነው የምትሄዱት። መጀመሪያ ስራ ስሩ። ያን ሰውዬ መንፈሳዊ ዓለም ላይ meet አድርጉ። ከዛ ሂዱ። ብድግ ብሎ እናንተ ብድግ ማለት ሲገባችሁ ብድግ ብሎ ያስተናግዳችኋል። ለምን? Authority ያችሁን ተጠቅማችሁ ስላዘዛችሁት። አንዳንድ እህቶች እንደዚህ ይላል፣ እኔ ምን አርጌ ነው ሰው ሁሉ ይሄንን እንትን የሚያደርግብኝ? እኔ እንደው ምን አረኳቸው? ያረግሻቸው ነገር ስላለ ነው መንፈሳዊ ዓለም ላይ አላወቅሽውም እንጂ። ሰው ዝም ብሎ ከመሬት ተነስቶ ሰውን ሊጠላ አይችልም። ሁሌ እንደምላችሁ በእናንተ ያለው በዓለም ካለው ይበልጣል ሲል እናንተን ያወዳደረው ከግለሰብ ጋር አይደለም። ብቻችሁን ከዓለም ትበልጣላችሁ እያላችሁ እስቲ አሜን በሉ። እናንተ ውስጥ ያለው ዓለም ሚዛን ላይ ቢወጣ ብቻችሁን ትበልጡታላችሁ። በኢየሱስ ስም እንድታሸንፉ ጸልያለሁ። እንደዚህ ብዬ ጸልያለሁ። Holy Spirit እዚህ ጋር ስቆም እንደዚህ ተናገረኝ። በጌታ በኢየሱስ ክርስቶስ የትም ቦታ ግቡ፣ የትም ቦታ ድረሱ። በተንኮል የሚፈልጋችሁ እናንተ ላይ authority የለውም። በኢየሱስ ስም የለውም። እንደ እግዚአብሔር ነብይ እናገራለሁ። በእናንተ ላይ በተንኮል የሚታሰብ ሁሉ ወደ አሰበው ይጠምዘዝ። በኢየሱስ ስም ይጠምዘዝ። ይኸውላችሁ ጌታ ኢየሱስ ጴጥሮስን ሰዎች ማን ይሉኛል ብሎ ሲጠይቅ እንደዚህ ይሉሃል፣ እንደዚህ ይሉሃል አለ አደለ? እናንተስ ማን ትሉኛላችሁ አለ። አንተ የእግዚአብሔር ልጅ ነህ ሲሉት ይህን ስጋና ደም አልገለጠም፣ መንፈስ ነው reveal ያደረገላቸው አለ። The same thing ኢያሱ ጋር መንፈስ ቅዱስ ነው ሰዎቹን ያስወራው። እግዚአብሔርን አውርቶ እንደመጣ እሱ ነው የሚያውቀው። ሲመጡ ግን እንደዚህ አላቸው። ሰው መጣና ብቻ እግዚአብሔር ካንተ ጋር ይሁን እንጂ እኛ እንገዛላለን አሉ። ከዛ እንደዚህ አሉ፣ የማይገዛልህ እንኳን ቢኖር ተለይቶ ይጠፋል አሉ። እግዚአብሔር ከእናንተ ጋር ኖሮ ነገሮች አልገዛ ካሉ principle ኡ ይጥፋ የሚል፣ ስለዚህ መንፈስ ነው ያስወራቸው ማለት ነው። በኢየሱስ ስም እናገራለሁ። በእግዚአብሔር ስልጣን ውስጥ ከእናንተ ጋር ሆኖ የማይገዛ ነገር የለም። የማይገዛ ሁሉ ይገዛላችሁ። የማይገዛ ይገዛላችሁ። ሌላው ስትጸልዩ በእግዚአብሔር ቃል ጸልዩ። ቶሎ ውጤት በሕይወታችሁ እንዲመጣ ከፈለጋችሁ በእግዚአብሔር ቃል ጸልዩ። ለዛ ነው ሁሉን እንደ ፈቃዱ ብንለምነው የሚለው። እሱ እንደ ፈቃዱ ወይ ከጠየቃችሁት የማይመልስላችሁ ነገር የለም። ይህ እኮ አነበብኩላችሁ። ጆሮዬ ከመስማት አልደነቆረም፣ ዓይኔ ከማየት አልፈዘዘም ሲላችሁ አለ። ታዲያ ምንድን ነው እንዳይመልስ የማያደርገው? ስሙኝ፣ ቀኑ ሙሉ ከመጸለይ፣ ቀኑ ሙሉ ስትጸልዩ ውላችሁ ማታ ማዳር 3 ቀን፣ 7 ቀን፣ 21 ቀን፣ 40 ቀን የፈለጋችሁት በአመቱም ሙሉ በሉ ከፈለጋችሁ ስትጸልዩ ውላችሁ ከምትደክሙት በላይ አንድ prophetic prayer ታሪካችሁን ይቀይራል። Just a minute prayer ታሪካችሁን ይቀይራል። Prophetic prayer ውስጥ እግዚአብሔር ራሱ ነው lead የሚያደርጋችሁ። ለምሳሌ prophetic prayer ኡን አላሳደጋችሁትም እንጂ እየተለማመዳችሁ እንደሆነ ላሳያችሁ። ተንበርክካችሁ ልትጸልዩ ስትገቡ የሆነ issue ይዛችሁ ትመጣላችሁ አደለ? Issue ን ይዛችሁ መታችሁ ስትንበረከኩ አስቀይሯችሁ አያውቅም? That is prophetic prayer። እናንተ ይዛችሁ የመጣችሁት ነገር trash እንደሆነ ይቆጥረውና ሌላ ያጸልያችኋል። ምንድን ነው ልጸልይ የመጣሁት የጸለይኩት? ይሄ እውነተኛ ጸሎት ነው የጸለያችሁት። ያንን ጸሎት ከጸለያችሁ። ብዙ ሰው ግን ጭንቀቱን መጀመሪያ ስለሚያስተናግድ ጌታ lead የሚያደርገውን ይተውና የእሱን ሀሳብ ይጸልያል። ምንም ውጤት የለው። ያው የማታጸልዩበት ቦታ የለም፣ የማትሄዱበት ቦታ የለም፣ ለውጥ የለው። እግዚአብሔር መመለስ ስለማይፈልግ አይደለም፣ way ኡን ስላላወቃችሁት። ይኸውላችሁ ሶስት level የ prayer protocol ኦች level ኦች ላስተምራችሁ። ማቴዎስ ምዕራፍ 7 ከቁጥር 7 እስከ 8። ማቴዎስ ወንጌል ምዕራፍ 7 ቁጥር 7 እና 8 እንደዚህ ይላል። ላንብብላችሁ። አወጣችሁ? እነዚህ ነገሮች ሶስት የ prayer type ኦች ናቸው። ማቴዎስ ምዕራፍ 7 ቁጥር 7 እና 8 እንደዚህ ይላል። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያን አንኳኩ ይከፈትላችኋል። እስቲ አሜን በሉ። አሁን ይሄንን ቃል ሶስት type ን ያስተማራችሁ ጌታ አንድ general word አይደለም። ለምሳሌ ለምኑ፣ ፈልጉ፣ ከዛ አንኳኩ። ለምኑ፣ ፈልጉ፣ አንኳኩ ሶስት የተለያዩ ናቸው። እንግሊዘኛው ask፣ seek፣ knock ነው የሚለው። ለምኑ የሚለው እንግሊዘኛው ask ነው፣ ጠይቁ ነው። ከዚህ በፊት ደጋግሜ ብያችኋለሁ። ልጅ ከሆናችሁ ትጠይቃላችሁ እንጂ አትለምኑም ብያለሁ። ልጄ መጥቶ እኮ አይለምነኝም። እኔ መጥቶ "Daddy እንደዚህ ፈልጌያለሁ" ነው የሚለው፣ ይጠይቀኛል። በደንብ ስሙኝ። የመጀመሪያው level ለምኑ ይሰጣችኋል የሚለው፣ ask ይሰጣችኋል የሚለው ቃል መጀመሪያ የሚጀምረው እናንተ ከመለመናችሁ ከመጠየቃችሁ በፊት የምትጠይቁት ማን ነው የሚለው ማወቅ አለባችሁ። ለምሳሌ የሆነ ትንሽ አቅም እንዳለው የምታውቁትን ሰው ሄዳችሁ ትልቅ ገንዘብ አትጠይቁ። ለምን? የምትጠይቁት እሱ ጋር ይኖራል በምትሉት እውቀት level ልክ ነው።
ስለዚህ ከመጠየቅ በፊት የሚቀድመው የምትጠይቁት ማንን ነው የሚለው። ስለዚህ ለራሳችሁ መመለስ ያለባችሁ የምትጠይቁት አካል ጋር ስትሄዱ ሳትጠይቁት በፊት፣ ያው መጽሐፍ ቅዱስ ለዛ ነው ሳትለምኑት የሚያስፈልጋችሁን ያውቃል የሚለው፣ ስላለው ነው። እናንተ የሚያስፈልጋችሁ እያንዳንዱ ነገር ሳትመጡ በፊት አለው። እናንተ ነገሮችን ስትቸገሩ አይደለም፣ ሳትቸገሩ በፊት አዘጋጅቶ አለው። ለምን? የሚያስፈልጋችሁን ስለሚያውቅ። ገብቷችኋል? ለምሳሌ ሱቅ የሚከፍቱ ሰዎች አይታችሁ ከሆነ መኖሪያ አካባቢ ሱቅ ሲከፍቱ መኖሪያ ቤት አካባቢ የሚኖሩ ሰዎች እነዚህ እነዚህ ነገሮች ይፈልጋሉ ብለው ቀድመው አዘጋጅተው ነው የሚከፍቱት። ስለዚህ ባለሱቋችሁ የምትፈልጉት ነገር ሳትመጡ በፊት አዘጋጅተው አላቸው። እግዚአብሔር ጋር ስትመጡ የምትጠይቁት ነገር ሁሉ አለው፣ already ተዘጋጅቷል። ለዛ ነው ሳትለምኑት የሚያስፈልጋችሁን ያውቃል የሚለው። ስለዚህ የሚጀምረው ከየት ነው ካላችሁኝ የምትጠይቁት ማንን ነው የሚለውን ከማወቅ ውስጥ። ሱቅ የሚሄድ ሰው እኮ የሚፈልገው ነገር ሱቅ ውስጥ እንዳለ ስለሚያውቅ ነው። ሱቅ ልትገዙ የምትሄዱት እኮ ባለሱቁ ጋር የምትፈልጉት ነገር እንዳለ እርግጠኛ ስለሆናችሁ። ስለዚህ ከመጠየቅ በፊት፣ ከመለመን በፊት የሚቀድመው ምንድን ነው ካላችሁኝ እንዳለ እርግጠኛ መሆን። ስለዚህ እርግጠኛ ሆናችሁ ነው የምትጀምሩት ማለት ነው። እውነተኛ prophetic ጸሎት የሚጸልይ ሰው እንደሚቀበል እርግጠኛ። Prophetic prayer ውስጥ ይሰጠኝ ይሆን አይሰጠኝ ይሆን የሚል ጥያቄ የለም። ለምን ካላችሁ prophetic prayer ስትጸልዩ understand የምታደርጉት ትልቁ wisdom መጽሐፍ ቅዱስ ላይ ያለው ቃል የጸሎት አምናችሁ በጸሎት የጠየቃችሁትን ይላል አይደል? እንደተቀበላችሁ ብታምኑ ይሆንላችኋል ይላል። ስለዚህ መልሱ የሚጀምረው ተቀብያለሁ ብሎ ከማመን ነው ማለት ነው። የተሳሳትነው የተላለፍነው ግን የታለ የመለሰው እንጠብቃለን። ተቀብለናል ብለን አይደለም የጀመረው። አንዳንድ prayer እኮ ሲሞላ ታውቃላችሁ አይደል? የሆነ prayer ሲሞላ ያስታውቃል። ውስጣችሁ በ prayer ኡ satisfied ይሆናል። ከዛ ያ ጸሎት ዋጋ ያጣባችኋል። በቃ ሌላ ርዕስ ልጸልይ ትላላችሁ። ለምን? መንፈሳችሁ full ነው። ልክ ይኸው በስጋ እኮ አልተገለጠም ነገሩ። መንፈሳችሁ ሙሉ ሲሆን ግን ተቀብላችሁታል ማለት ነው። አሁን act፣ የሚቀጥለው action ብቻ ነው። የትም ቦታ ግቡ፣ የትም ቦታ ሂዱ። በዚህ principle የምትጓዙ ከሆነ መቼም fail ልታደርጉ አትችሉም። እናንተ አንድ የሚታወቅ ባለስልጣን የሚያውቅ ሰው እኮ ይኮራል። ታውቃላችሁ አይደል? የሆነ ሰው ስላወቀ እኮ ስለዛ ሰው position እኮ ነው የሚተማመነው። ቤተ መንግስት ውስጥ አትክልተኛ የሆነ ሰው መሳሪያ ተኩስ ቢሰማ ሮጦ ይሸሻል? በር ላይ ያሉ deal የሚያደርጉ እኔ እንትኔ እንቀጥላለሁ ነው የሚለው። ገብቷችኋል አይደል? ለምኑ የሚለው ሁለተኛው ምን ይላል? ፈልጉ ይላል። ሁለተኛው level መፈለግ የሚባለው level ላይ እግዚአብሔር ሲከታችሁ መጽሐፍ ቅዱስ እንደዚህ ይላል፣ መፈለግና ማድረግን በእኛ የሚያኖር ይላል አይደል? ራሱ ነው የሚሰጣችሁ። መፈለግ ውስጥ አስገብቷችኋል ማለት መፈለግ መንፈሳዊ ዓለም ላይ level ኣችሁን ያስቀይራችኋል። ሰው መፈለግ ደረጃ ውስጥ ሲገባ ፍለጋ አንድ ቦታ ያስቀምጣችሁ። ለምሳሌ ስሙኝ፣ እቃ የጠፋበት ሰው አንድ ቦታ አይደለም የሚፈልገው፣ እየተዘዋወረ ይፈልጋል። እየተዘዋወረ እየፈለገ ነው ማለት position እየቀየረ ነው ማለት ነው። ስለዚህ መፈለግ መንፈሳዊ ዓለም ላይ position ያስቀይራቸዋል። እስቲ አሜን በሉ። የሆነ status ላይ ያለ ሰው ውስጡ እግዚአብሔርን በመፈለግ ውስጥ በኃይል ሲሞላ እግዚአብሔር ከ status ውስጥ ሰውየው አልገባው እንጂ move እያደረገው ነው ያለው። ቆሮንቶስ ላይ የተጻፈው ቃል ከክብር ወደ ክብር እንለወጣለን የሚለው ቁጭ ብላ አይደለም። ከክብር ወደ ክብር የምትለወጠው ከክብር ወደ ክብር ሊለውጥ ስለፈለገ ነው መፈለግን ውስጥ ያስቀመጠው። ስለዚህ level የሚያስቀይራችሁ ውስጣችሁ ያለ መፈለግ ነው። ሰው እንዳልኳችሁ ቢጠፋባችሁ እዚህ ጋር ነው ያለው ብትባሉ ትቀይራላችሁ እኮ ያን ሰው ፍለጋ እዛ ቦታ። እዛ ስትሄዱ ደግሞ ወደዚህ ሄደ ስትባሉ ትቀይራላችሁ። መንፈሳዊ ዓለም ላይ እግዚአብሔር እንድትፈልጉ የሚያደርጋችሁ እናንተን ለማድከም ስለሚፈልግ ሳይሆን ስፍራችሁ እንዲቀየር ስለሚፈልግ ነው። እስቲ አሜን በሉ። ነፍሱ በመፈለግ የተሞላ ሰው የጠላት መንፈሳዊ ራዳር ውስጥ አይገባም። ለምን ካላችሁ መፈለግ ስፍራ ስለሚያስቀይራችሁ ያዩአችሁ ቦታ ሲመጡ የላችሁም። አሁንም ሲፈልጓችሁ የላችሁም። እናንተ በመፈለግ ውስጥ አልገባችሁም፣ እግዚአብሔርን አላገኘውም እንደ እያላችሁ ሊሆን ይችላል። እግዚአብሔር ግን ጠላቶቻችሁን ግራ እያጋባላችሁ ነው። ስፍራችሁን እየቀየረ ስፍራ እያሳጣቸው ነው ያለው። አሁን ቅድም ስንዘምር ሰምታችኋል አይደል? የዳዊት ሚስጥር እየገባችሁ ነው አሁን ማለት ነው። ውሃ በሌለበት ደረቅና ምድረ በዳ እንጨትና ውሃ በሌለበት ነፍሴ አንተን ተጠማች፣ አንተን ትፈልጋለች አለ። ለምን እንደሚፈልገው ታውቃለህ? የሚፈልግበት ምክንያት የሚያመልጥበት ማምለጫው ስለሆነ ነው። ይሄ ስለገባው ነው። ጠላቶች ከበውት ሊገሉት እያለ እንደዚህ ይላል፣ ተኛው ደግሞም አንቀላፋው፣ እግዚአብሔር በክንዱ ደግፎኛልና። እሱን በመፈለግ ውስጥ እሱ ስለተሸሸግኩ የው ስሪ አፍንጫዬ ስር ለምን አይመጡም? ምንም አያደርጉኝም።
እሱን መፈለግ እንደሚደብቀው ያውቃል። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ተጠማች ሲል ምን ማለቱ እንደሆነ ልንገራችሁ። በጣም ውስጡ መፈለጉ ሲከት ይኸውላችሁ፣ ዋላ የተባለችው ውሃ ካላገኘች ሰውነቷ ይሸታል፣ ጠረን ያመነጫል። ያ ጠረን ደግሞ ጠላቶቿ አነፍንፈው ያለችበት ያገኟታል። ስለዚህ ከጠላቶቿ ለማምለጥ ስትፈልግ ነው ውሃ የምትፈልገው። እሷ ውሃ እንደምትፈልግ እኔ አንተን ፈልግሃለሁ። ለምን? አንተን መፈለጌ ስፍራ ያስቀይረኛል። ሶስተኛ የመጨረሻው አንኳኩ ይከፈትላችኋል። ጌታ ኢየሱስ ነው ያለው። Knock አለ። አሁን እዚህ ጋር አስተውሉ። መዝጊያን ለማንኳኳት የሚሄድ ሰው መዝጊያው ያለበት ቦታ ያውቃል። መዝጊያን ከማንኳኳት በፊት ምን እንዳለው የት ጋር እንዳለ ማወቅ አለባችሁ። በር ነው የምታንኳኩት እንጂ ማንኳኳት ያስከፍታል ስለተባለ ግርግዳ ጋር ስትደበድብ ብትውል እጅ ነው የሚታመው። ልክ እንደዛ መንፈሳዊ ዓለም ላይ መዝጊያን አንኳኩ ሲባል መዝጊያው የት ጋር እንዳለ ታውቃላችሁ። Understanding ኡን የሚሰጣችሁ መንፈስ ቅዱስ ነው። መንፈሳዊ ዓለም ላይ በጣም ብዙ በሮች ነው ያሉት። ለምሳሌ ስትጸልዩ እንኳን እኮ እንደዚህ በሮቼን የዘጋ በሮቼን የያዘ ትላላችሁ። የምን በር እያሰባችሁ ነው እየጸለያችሁ ያላችሁ? መጽሐፍ ቅዱስ እንደዚህ ይላል አደለ? በልሳን የሚጸልይ ራሱን ያንጻል ይላል። Build ያደርጋል ማለት ነው። ምን ማለት መሰላችሁ? በር ላይ የተቀመጠ ጀነሬተር ነዳጅ ውስጡ አለው አደለ? ነዳጅ ውስጡ ስላለው ብታስነሱት ይሰራል። ነዳጁ እየሰራ ነው። ስለዚህ ጀነሬተሩ መጮህ ሲጀምር energy እያመነጨ ነው። ያ energy ዝም ብሎ ሲጮህ ቢውል ገመድ ካልዘረጋችሁለት ሊያበራላችሁ አይችልም። ዝም ብሎ ነዳጁ ጉልበቱን እየጨረሰ ነው። በልሳን ስትጸልዩ ዝም ብሎ በልሳን መጸለይ ኤሌክትሪክ ሳይሰካበት እንደሚያመነጭ ጀነሬተር ነው። በልሳን የምትጸልዩ ሰዓት አይምሯችሁ picture ያደርግ። ምን እንዲሆንላችሁ ፈልጋችሁ ነው በልሳን የምትጸልዩት? ምክንያቱም energy እየወጣ ስለሆነ energy ው ሄዶ ያን ነገር ያንቀሳቅሰዋል። በኢየሱስ ስም እናገርባችኋለሁ። የእናንተ energy ነገሮችን ይቀይራል። ራባሃስኬዳባ አንትራዲያስካ። Thank you Jesus። ስለዚህ ኤሌክትሪክ እያመነጫችሁ ነው። እንዲያበራ አድርጉት። የት ጋር እንዲያበራ ትፈልጋላችሁ ነው። ጄኔሬተር እኮ የምንለኩሰው መብራት ሲጠፋ ነው አይደለ? ስለዚህ እንዲበራ የፈለግነው ቦታ አለ ማለት ነው። እናንተም እንዲበራ የምትፈልጉትን ቦታ አስቡት። ከዛ ለኩሱት ያን ጄኔሬተር። ውጤት የሚያመጣ ጸሎት እያሳየኋችሁ ነው። Prophetic prayer ማለት ነው። መንፈሳዊ ዓለም ሁሉ በር ነው ብያችኋለሁ አይደል? ለምሳሌ ያላገባን ሰው ባለትዳር አትሉትም። ሲያገባ ነው ባል ወይ ሚስት የሚባል። ያ ማለት አንዳንድ ሰው ሲያጸልይ የትዳር በሮች ሲል የትዳር በር ነው፣ በሩ ነው የትዳር የተከፈተው። ስለዚህ በሩ ተከፈተብህ ማለት office ውስጥ ገብተሃል ማለት ነው። ይኸውላችሁ የምታንኳኩት በር መንፈሳዊ ዓለም ላይ የተከፈተውን office ውስጥ title ኡን ይሰጣችኋል። እስቲ አሜን በሉ። ለምሳሌ prophetic በሮችን የሚያንኳኳ ሰው በሩ ተከፈተለት ማለት prophetic authority ን ራሱ ላይ ያስቀምጣል። የትዳር በር እንዲከፈትለት የሚፈልግ ሰው ካገባ በኋላ ባለትዳር ነው የሚባለው። ስለዚህ የተከፈተበት በር መጠሪያው ይሆናል ማለት ነው። ከኔ ጋር ናችሁ? የተከፈተላችሁ በር አንኳኩታችሁ መንፈሳዊ ዓለም ላይ ስታስከፍቱ ማንነታችሁ ነው የሚሆነው። ልጅ የወለደ ሰው ነው አባት የሚባለው። ልጅን የልጅ በር ይከፈት ብሎ ልጅን ጥያቄ ሲጠይቅ የልጅ በር ሲከፈትለት ልጅ ሲወለድለት የተከፈተው በር ነው ልጅን የሰጠው። ስለዚህ የተከፈተው ተከፍቶ የመጣው ያ ልጅ አባዬ እያለ ይጠራዋል። Office ኡ ስም ይሰጠዋል ማለት ነው። ከኔ ጋር ናችሁ? የበረከት በር ሲከፈት ስማችሁ ይቀየርና ባለጠጋው ትባላላችሁ። ያ ማለት ስሙን ይሰጣችኋል ማለት ነው። ግን መንፈሳዊ ዓለም ላይ በሩ ያለበትን ቦታ የማያቅ ሰው ዝም ብሎ ሲቀጠቅጥ ቢውል ድካም ነው። ለዛ ነው ይኸውላችሁ ውጤት የማያመጣ ጸሎት ሰው የሚጸልይ። ሰው ገንዘብ ይፈልጋል፣ ስለ ገንዘብ ማወቅ አይፈልግም። ልክ እውቀትና የሆነ ነገር ስትሰጡት ይሄ evil ነው፣ ማን ያላችሁ evil ነው? መክብብ ላይ ማታ ሳሳያችሁ ነበር አይደል? እኔ አልጻፍኩት። መክብብ ላይ money answer all things ነው የሚለው። ያው በአማርኛው ደስ ይለኛል። ሁሉ ለገንዘብ ይገዛል ይላል። አማርኛው ደስ ይላል። ገንዘብ ፈልጎ አይደል እንዴ ሰው የሚንከራተተው? Way ውን እወቁ ሲባል አይ አልፈልግም፣ ገንዘብ evil ነው፣ የገንዘብ ፍቅር ነው evil ነው የተባለው። ባሪያ ካደረገ ወዳጅን ያሸጣል፣ ወንድምን ያስገድላል። እሱን ነው evil ነው ያለው። ገንዘብ የተሰጣችሁ እንድትጠቀሙበት ነው። እስቲ አሜን በሉ። እኔ ሰጧችሁ በኢየሱስ ሰጧችሁ በኢየሱስ። ሐዋርያው ጳውሎስ እንደዚህ አለ፣ ድሆች ስንባል አለ ብዙዎችን ባለጠጎች እናደርጋለን አለ። ይኸው አንደበቴ ላይ ፋይናንስ አለ። ጎተትኩት ወደ እናንተ፣ ጠራሁት ወደ እናንተ። አዲስ የ finance level ይከፈት እያልኩ ነው። ይሄ በር ተከፈተላችሁ። እንደ እግዚአብሔር ነቢይ በኢየሱስ ስም አስከፈትኩኝ። መጽሐፍ ቅዱስ እንደዚህ ይላል፣ እነሆ በፊትህ የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም ይላል። የማይዘጋ በር ሰጠኋችሁ፣ አስከፈትኩኝ በኢየሱስ ስም።
አስከፈትኩኝ በኢየሱስ ስም፣ አስከፈትኩኝ በኢየሱስ ስም፣ አስከፈትኩኝ በኢየሱስ ስም። ቀኝ እጆቻችሁን አንሱ። አንዳንድ ሰዎች ሚሊዮነር መሆን ይፈልጋሉ። የ millionaire mentality ግን የላቸውም። ሚሊዮነርነት የሚጀምረው account ውስጥ ብር በማስቀመጥ አይደለም፣ አስተሳሰብን በመቀየር ነው። ቀኝ እጆቻችሁን ከፍ አድርጉ። በእነዚህ እጆች ላይ እንደ እግዚአብሔር ነቢይ እሳትን አስቀምጫለሁ። የትኛውም አስተሳሰባችሁ ላይ block የሚያደርግ ሀሳብ ሁሉ አሁን እንዲፈርስ አዘዝኩት።